በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቄስ የይሳብጠው ጧፍ አብርተው ግድግዳው ላይ ከተሰቀለው የማርያም ስነ ስዕል ፊት ለፊት ተንበርክከው የዘወትር ጸሎታቸውን አደረሱና ቀጥለውም በትክክልና በሐቅ በእግዚአብሔር ፊት እንድቆም እርጅኝ ወላዲተ አምላክ፣ እባክሽን ንጽሕተ ንጹሐን፣ እባክሽን በትክክልና በሐቅ በአምላክ በልጅሽ በወዳጅሽ ፊት እቆም ዘንድ እርጅኝ የሚለውን ጸሎት አከሉበት። መካከለኛ ቁመት ያላቸው እኒህ አባት በዚህ ደረስጌ ማርያም ውስጥ ሲያገለግሉ እግዚአብሔርና እሳቸው በሚያውቁት አንድም ቀን ምዕመናንን በድለው አያውቁም። ሁልጊዜ በእግዚአብሔር ፊት በሐቅ በመናገር የታወቁና ከበሬታን ያገኙ ታላቅ አባት ናቸው። እንደ ሁልጊዜው ኃጢአታቸውን ለመናዘዝ የሚመጡ ምዕመናንን እንደሚጠብቋቸው የታወቀ ነው። ስለዚህ ወደ ኑዛዜ የሚቀበሉበት መኖሪያ ቤታቸው መግባታቸው አይቀሬ ነው። እኒህ አባት መኖሪያ ቤታቸውን ከሁለት በመጋረጃ ከፍለው ንስሐ የሚገባ ሰው ያለመሳቀቅና በግልጽ ንስሐውን ይገባ ዘንድ በሚል ቤቱን በመጋረጃ ከፍለው ንስሐ የሚቀበለው በመጋረጃ ጀርባ፣ እሳቸው በውስጠኛው በኩል ሆነው በግልጽና በድፍረት ንስሐ ልጆቻቸው ንስሐ እንዲቀበሉ ያደርጋሉ። ታዲያ በዚህ ቀን ወደ መኖሪያ ቤታቸው ሲራመዱ አንድ ሰው ተንበርክኮ ሲጸልይ ጀርባውን ከማየታቸው ውጭ ብዙ ሰው አልነበረም። መጋረጃ ውስጥ ገብተው መቁጠሪያቸውን ይዘው ተቀምጠዋል። ጥቂት ደቂቃዎች ካለፈ በኋላ ነበረ መጋረጃ ውስጥ የሰው የገባው ሰው እንዲህ የሚል ድምፅ ያሰማቸው። ኃጢአተኛ ነኝ፣ ኃጢአተኛ ነኝ አባቴ አለ አንድ ሸካራ የወንድ ድምፅ ከመጋረጃው በስተጀርባ። አይዞህ አይዞህ ልጄ፣ እግዚአብሔር እንደው ደግና መሐሪ ነው መለሱለት እኒህ አባት። እንደው እኔ እንጃ እኔስ የሚምረኝም አይመስለኝ አባቴ አለ እየተንቀጠቀጠ። ለእሱ ምን ይሳነዋል ልጄ፣ ለእሱ ከቶ ምን ይሳነዋል? አይዞህ አይዞህ ልጄ አሉ። የሆነ ነገር ውስጣቸው ገባ። ድምፁን ያውቁታል፣ ነገር ግን የማን እንደሆነ ሊያስተውሉ አልቻሉም። ለነገሩ ማስታወሱ ምን ያስፈልጋል? እሳቸው በዚህ ሰዓት የሰውን ማንነት ማወቅ አለባቸው እንዴ? በእግዚአብሔር ፊት እያገለገሉ እኮ ነው። ወንጀሌ እኮ በጣም ከባድ ነው፣ ኃጢአቴ ብዙ ነው አለ ያ ወጣት። ወደ እሱ ከተመለስክ እግዚአብሔር መሐሪ ነው ልጄ። ዋናው ልብህን መመለስ ነው። አይዞህ አይዞህ የኔ ልጅ መለሱለት አባ እያጽናኑና እንዲበረታ አድርገው ንስሐውን ለመቀበል እየገፋፉት። ድምፁ በጣም ያስታውቃል። በስመ አብ፣ ምንድን ነው ይሄን ድምፅ የማውቀው? ፈተና ያመጣብኝ ሰይጣን ምን ያለ ፈተና ያመጣብኝ ይሆን ብለው በውስጣቸው አልጎመጎሙ። ንስሐ የሚሰጠውን ሰው ድምፁን አውቀውታል፣ ነገር ግን በደንብ አልለዩትም። ሰው ገድያለሁ አባ። ያለ የሌለውን ድፍረት አውጥቶ ሰውየው ተናዘዘ። ሰአሊ ለነ ቅድስት፣ አይዞህ አይዞህ ልጄ፣ ለመሆኑ መቼ ነው አሉት አባ። ባለፈው ነው ማለቴ ባለፈው ሚያዝያ ወር። ምን ነው አልተግባባችሁም ነበር ልጄ? አይ አይ አባቴ፣ አንድ ሰው እኮ አይደለም፣ አንድ ሰው አይደለም መለሰ ሰውየው እየተንተባተበ። ሁለት ናቸው። ልባቸው መታ። ለዚህ ሰው ምን አይነት ጸሎት ወይም ስግደት ሊያዙለት እንደሚችሉ በልባቸው እያሰቡ ነው።
ሁለትም አይደሉም፣ ከ20 በላይ ናቸው አባ አለ የፈርጣማ ወጣት። መቁጠሪያቸው ከእጃቸው ወደቀ። ትንፋሻቸውን ውጠው ዝም አሉ። ባያሌው ደንግጠዋል። ዝምታ ለጥቂት ደቂቃ ያህል ሆነ። ሰሙኝ አባቴ? አባ አባ ሰምተውኛል አባቴ? አለ ያ ሰው። የኒያ አባት ድምፃቸው ቢጠፋበት አዎን አዎን ልጄ። አሁንም ድምፁን በጣም እያስታወሱት ነው። የት አካባቢ ነበር ይህን ድምፅ የሚያውቁት? በውል ባይለዩትም እዚያው መኖሪያቸው አካባቢ እንደሆነ ግን እርግጠኛ ሆነዋል። ምን ነበር ምን ነበር ልጄ ትዕግስቱ ቢኖርህ፣ ለትንሽ ደቂቃ እንዴት ሰው ነፍስ ትገላለህ? አሉት አባ። መቼም እግዚአብሔር መቼም አይምረኝም አይደል አባቴ? አለ ያ ሰው። እግዚአብሔርማ ሁልጊዜ መሐሪ ነው። እሱ ምሕረት እንደው የባህሪ ገንዘቡ ነው አሉ በረጅሙ እየተነፈሱ አባ። ግን እኮ አባቴ ወድጄ አይደለም። በቃ ሕፃናት አልወድም፣ ሁልጊዜ ይሰድቡኛል አለ እንደ መቆጣት እያለ። እንዴ ከቶም ሕፃናት ናቸው፣ ሕፃናት ናቸው ሟቾች አሉ አባ። ቀዝቃዛ ላብ አላባቸው። ግንባራቸው ባንዴ በላበት ችፍፍ አለ። በወገባቸው ላበት እንደ ውሃ ይንቆረቆር ጀመር። አዎን አዎን ሕፃናት ናቸው። ባለፍኩበት መንገድ ሁሉ ሰካራሙ መጣ፣ ሰካራሙ መጣ እያሉ ይሰድቡኛል። እግዚኦ ምን ነበር ትንሽ ብትታገስ ልጄ። ያው ምንም ሰካራም ብሆንም ደደብ አይደለሁም። ፈንጂውን የደበቅኩት አሻንጉሊቱ ውስጥ ነበረ። ዝም ብዬ የመናፈሻ ወንበር ላይ ያስቀመጥኩትና በርቀት መከታተል ጀመርኩ። አውቶቡሱ የመጣው ያኔ ነበር። የምኑ አውቶቡስ ልጄ? አሉ አባ ግራ ተጋብተው። ማለቴ የተማሪዎቹ አውቶቡስ ማለቴ ነው። እሺ ከዛስ? ከዛማ አንዷ ሹል ምላስ ያላት ሞጥሟጣ ልጅ አሻንጉሊቱን አንስታ አውቶቡስ ውስጥ ገባች። ያኔ ነበር የሪሞቱን ቁልፍ የተጫንኩት አለ እጅግ በሚሰቀጥጥ ድምፅ። ወደ ኋላው የሆነውን ነገር እያስታወሰ በሚንቀጠቀጥ ድምፅ ሁኔታውን ነገራቸው። ይህን ጊዜ እኒህ አባት ነገሩ ወለል ብሎ ታያቸው። የሚያዝያ ወር የከተማው ላይ የተማሪዎች አውቶቡስ ፍንዳታ ማንም አይዘነጋውም። ይህ በከተማው የተከሰተው በተማሪዎች አውቶቡስ ላይ የፈነዳው ፍንዳታ በሁሉም አእምሮ ውስጥ እንዳይረሳ ሆኖ ክፉ ጠባሳን አሳልፏል። በተለይ እሳቸው ደግሞ የእህታቸው ሶስት ልጆች አውቶቡስ ውስጥ ነበሩና መቼም ቢሆን አይዘነጉትም። አሁን ይህንን ንስሐ የሚናዘዘውን ድምፅ አስታወሱት። በአቅራቢያቸው የሚገኘው የጽሕፈት መሳሪያ መሸጫ መደብር ተቀጥሮ የሚሰራው ጉልማ ይበልጣል ነው ለካ። ኧረ እንዲያውም ዛሬ ጠዋት እስክርቢቶ ሽጦላችኋል። አሁን ድምፁን በደንብ አውቀውታል። የሸጠላቸው እስክርቢቶ እንዳለና እንደሌለ ለማየት የግራ እጃቸውን ኪሳቸው ውስጥ ሲልኩ እስክርቢቶውን ሳይሆን ስልካቸውን ያዙ። የቀኙ እጃቸው ግን መቁጠሪያቸውን እንደያዘ ነው። አሁን እኒህ አባት እጅግ ተወዛግበዋል። በግራ እጃቸው ስልካቸውን እንደያዙ ልቦናቸው ቀጥታ ለፖሊስ መደወልን ፈልጓል። ይሄ ጨካኝ፣ ይሄ ክፉማ እንዴት እንዴት በእግዚአብሔር ፊትስ ይቅርታን ያገኛል? እኒያን ሁሉ ሕፃናት በአንድ ጊዜ ፈጅቶ እያለ ልባቸው ይወዛገብባቸው ጀመር። አሁን ለፖሊስ ደውዬ ላስይዘው ይሆን? ቅጣቱን በሰማይም በምድር ማግኘት አለበት አሉ። ግን እጃቸው ተንቀጠቀጠ። ስልካቸውን አውጥተው ወደ ፖሊስ መደወል አልደፈሩም፣ አልቻሉም። ደግሞ ይወዛገባል። አይዳ እንዴት ያለ ዕዳ ገጠመኝ ዛሬ! ደግሞስ የእግዚአብሔርን አደራ እንዴት አርጌ ልብላ? አንድ ካህን የልጆቹን ንስሐ አሳልፎ ለሌላ መስጠት ከቶ አይገባውም። ጌታ ሆይ እባክህ ማረኝ
እያሉ ተጨነቁ። በዚህ ውስጥ ታላቅ ጸጥታ ሆኖ እሳቸው በልባቸው ይህንን ያንጓልላሉ። ያም በመጋረጃ ጀርባ ያለ ንስሐ የሚሰጥ ሰው አባ አባ አባቴ በማለት ደጋግሞ ይጣራል። አባ ሰውነታቸው ሁሉ በጭንቀትና በፍርሃት በላብ ተዘፍቀው ሰውነታቸው ይንቀጠቀጣል። ለመወሰን ተቸገሩ። አይ ጉድቴ አሉና እጃቸውን ስልካቸውን እንደያዙ ወደ ኋላ ሸርተት ብለው በድንጋጤ ወደቁ።
አባ አባ ኧረ አባ
ይጮኻል ያ አደገኛ ነፍሰ ገዳይ ኑዛዜውን እንዲህ አድርጎ ተናዘዘ።